በጥንታዊው ዓለም እምብርት ውስጥ መንግሥታት በተነሱበትና በወደቁበት አንዲት ከተማ የማይገባ ምሽግ ሆኖ ቆመ። ኢያሪኮ ከፍ ያለ ግድግዳዎቿ ጥንካሬን፣ ደህንነትን እና ለመቅረብ የደፈሩትን ሁሉ እምቢተኝነትን ያመለክታሉ። ነገር ግን የእስራኤል አምላክ ዓይኑን በከተማው ላይ ሲያደርግ ምንም አይነት ግንብ ከፍ ያለ አልነበረም። ምንም እንቅፋት በጣም ጠንካራ አልነበረም። መለኮታዊ ኃይል የሰውን እብሪተኝነት ሲያገኝ ምን ይሆናል? በታሪክ ውስጥ ካሉት በጣም ቀዝቃዛ እና አስፈሪ ጊዜዎች አንዱን ለመመስከር ተዘጋጁ፦ የኢያሪኮ ውድቀት። ኢያሱ ታላቋን ከተማ እንዴት እንደሚቆጣጠር እያሰላሰለ በኢያሪኮ ግንብ አጠገብ ብቻውን ቆመ። በድንገት የተሳለ ሰይፍ ያለው ከፍ ያለ ሰው በፊቱ ታየ። የጌታ ጦር አዛዥ ነው። ድምፁ ጮኸ፣ "የቆሙበት ቦታ ቅዱስ ነውና ጫማህን አውልቅ።" ኢያሱ ታዘዘ፣ ደነገጠና ፈራ። ለ6 ቀናት እስራኤላውያን የእግዚአብሔርን ትእዛዝ በመከተል በኢያሪኮ ዙሪያ በጸጥታ ዘመቱ። የከተማዋ ግዙፍ ግንቦች በላያቸው ላይ ያንዣብባሉ። ማንም አይናገርም። በኢያሪኮ ውስጥ ያሉ ሰዎች በጭንቀትና በፍርሃት ሲመለከቱ ውጥረቱ በየቀኑ ይጨምራል። በሰባተኛው ቀን ካህናቱ መለከታቸውን ነፋ፣ እስራኤላውያንም በሙሉ ኃይላቸው ይጮኻሉ። በድንገት ምድር በኃይል ተንቀጠቀጠች እና የኢያሪኮ ግንቦች መሬት ላይ ወድቀዋል። በአንድ ወቅት የማይገባ ከተማ ባዶ ሆናለች። እስራኤላውያን ወደፊት ሲከፍሉ ፍርሃት በውስጣቸው ያሉትን ሰዎች ልብ ይይዛል። የእግዚአብሔርን ትእዛዝ በመከተል እስራኤላውያን ኢያሪኮን መሬት ላይ ያቃጠሉት። እሳት ከተማዋን ሲበላው ወፍራም ጭስ ወደ ሰማይ ይወጣል። የማቃጠል ሽታ አየሩን ይሞላል እና በአንድ ወቅት ታላቅ ከተማ ወደ አመድነት ይቀንሳል። እስራኤላውያንን ሰላዮች የረዳችው ረዓብ ብቻ ነው የተረፈችው። ኃያሉ የኢያሪኮ ግንቦች የወደቁት በሰው እጅ ሳይሆን በእምነትና በመለኮታዊ ፍቃድ ኃይል ነው። የማይቻል የሚመስለው በአንድ አፍታ ውስጥ ዝቅተኛ ነበር። ይህም በዓለም ላይ በሥራ ላይ ያሉ የማይታዩ ኃይሎች ማስታወሻ ነው። የኢያሪኮ ታሪክ ስለ ጥንታዊ ፍርስራሾች ብቻ አይደለም። ኤድስ የመተማመን፣ የመታዘዝ እና ዕጣ ፈንታን የሚቀርጽ ኃይል ተረት ነው። ስለዚህ በመንገድዎ ላይ ምን ግድግዳዎች ይቆማሉ? ያስታውሱ፣ በእምነት ሲራመዱ ምንም እንቅፋት በጣም ትልቅ አይደለም።